ቢስሚላህ ያው ዛሬ ኢንሻአላህ የምንጀምረው በጥያቄ ነው። ባለፈው ከተማርናቸው አንዳንድ ጥያቄዎች እያዝን ከዛ ለማስታወስ ያክል ማለት ነው። ከዛ ወደ አዲሱ ትምህርታችን እንገባለን። ጥያቄው መጀመሪያ የባለፈው ትምህርታችን ላይ ነው። የአላህ Subhanahu Wa Ta'ala ባህሪያቶች ያው የተሟሉ ናቸው ብለናል እና ሁሉም የተሟሉ ባህሪያቶች ለአላህ ይገባሉ ብለን ነበር። እና አሁን ዛሬ ጥያቄ ለሰው ልጅ የተሟሉ የተባሉ ባህሪያቶች ለሰው ልጅ ሙሉ ናቸው ወይም ጥሩ ባህሪ ናቸው፣ የተሟሉ ባህሪ ናቸው ተብለው የሚታሰቡ ባህሪያቶች ሁሉ ለአላህ ይገባሉ? ጥያቄው ባህሪያቶች እንግዲህ ሙሉ ጎደሎና ሙሉ አሉ። ሙሉ ባህሪያቶች አሉ። ሙሉ ማለት የተሟሉ የማያሳጡ የተሟሉ ሁሉ ነገራቸው ጥሩ የሆነ ማለት ነው። እና ባህሪያቶች አሉ ለሰው ልጅ ለፍጥረታት። እነዛ ለፍጥረታት ጥሩ የሆኑ ተብለው የሚታሰቡ ባህሪያቶች ለአላህ ይገባሉ? ሁሉም ማለት ነው። ሁሉም ጥሩ የሆነ በሙሉ ለአላህ ማድረግ እንችላለን? ለሰው ልጅ የተሟሉ ናቸው ብለን የምናስባቸውን ባህሪያቶች ምንም ጎዶሎ የለባቸውም ብለን የምናስባቸው ባህሪያቶች ካሉ እነዛን ባህሪያቶች ለአላህ Subhanahu Wa Ta'ala መስጠት እንችላለን ወይ ነው ጥያቄው።
ሞክር
ሞክር፣ አብሽር። እዚህ ላይ እኮ ለመማማር ነው አሁን እንደዛ ሳይሆን ኦኬ።
በግሌ ምናልባት ባለፈው ደርስ አልነበርኩኝም። ሙሉ የሆኑ ለሰው ልጅ ሙሉ የሆኑ ነገሮች ባህሪያት ለአላህ ይገቡታል ብዬ ሙሉ በሙሉ ሁሉን አይደለም፣ ምናልባት ለአላህ የሚገቡት አሉ ብዬ እላለሁ። ለምሳሌ ለሰው ልጅ መውለድ ሙሉ ነው ባህሪ፣ መውለዱ ሙሉ ባህሪ ነው ተብሎ ይባላል። ለአላህ ግን መውለድ ሙሉ ባህሪ ላይሆን ይችላል እና ሁሉ አይሆኑም ብዬ ነው የምገምተው ለኔ። ወላሁ አዕለም።
ትክክል ትክክል ነው መልሱ። በቃ ለአላህ Subhanahu Wa Ta'ala ለሰው ልጅ ወይም ለፍጥረታት ሙሉ ናቸው ተብሎ የሚታሰቡ ለአላህ Subhanahu Wa Ta'ala ግን ሙሉ ላይሆኑ ይችላሉ። ለምሳሌ መውለድ እንዳልከው ለሰው ልጅ አለመውለድ ወይም መሃንነት ጎዶሎነት ነው። መውለድ የተሟላ ነው ለሰው ልጅ፣ መውለዱ normal ባህሪና የተሟላ ባህሪ። ግን ለአላህ Subhanahu Wa Ta'ala ለም የሊድ ለሱ አይገባውም መውለድም። ለምን? ለሰው ልጅ ያ ነገር የተሟላ ነው የተባለበት ምክንያት ለምንድነው? ስለሚያስፈልገው ነው የሰው ልጅ ልጅ። አላህ Subhanahu Wa Ta'ala ግን አያስፈልገውም። ለምን? ገኒይ ተብቃቃ ስለሆነ ማለት ነው። ስለዚህ ማንኛውንም ሙሉ ባህሪያቶች ብለን አሁን ለሰው ልጅ እንቅልፍ መተኛት ራሱ የተሟላ፣ ሰውየው እንቅልፍ ካጣ በሽተኛ ነው ማለት ነው። መብላት ለሰው ልጅ የተሟላ ባህሪ ነው። ምክንያቱም ካልበላ መብላት አለመብላት ወይም የምግብ ፍላጎቱ ከተዘጋ በደንብ መብላት ካልቻለ በሽተኛ ነው ማለት ነው። መብላት ከቻለ ደግሞ normal ነው ማለት ነው። ስለዚህ ለሰው ልጅ መብላት፣ መውለዱ፣ መተኛቱ normal ኡ ባህሪያቶችና የተሟሉ ጥሩ የሚፈለጉ ባህሪያቶች ሊሆኑ ይችላሉ። ግን ለአላህ Subhanahu Wa Ta'ala እነዚህ ደግሞ አይገቡትም። لا تأخذه سنة ولا نوم፣ ትንሽ ሸለብታም እንኳን የለውም እንቅልፍ ላይ። ስለዚህ አላህ Subhanahu Wa Ta'ala فلا ينبغي له أن ينام አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ አይተኛም ሊተኛም አይገባም አሉ። ያው ሐዲሱን ታውቁታላችሁ፣ የነቢዩላህ ሙሳ በሰሒህ ላይ የተወራው ነቢዩላህ ሙሳ ጠይቀው ነበር አላህ Subhanahu Wa Ta'ala ማለት ነው። ያው የሰጣቸው ምላሽ እንደምታውቁት እና አንድ ሰከንድም ወይም ደቂቃም ወይም ሸለብታም ምንም እችን ዓለም ሲይዛት ስለዚህ ነው አልሐዩል ቀዩም ለዚህ ነው አንዱ ስሙ ማለት ነው። طيب ጎደሎ ለሰው ላይ ጎደሎ የሆኑ ባህሪያቶች በሙሉ ለሰው ልጅ ላይ ጎደሎ ነው ጥሩ ባህሪ አይደሉም ተብሎ የሚታሰቡ ባህሪያቶች ለአላህስ የሚገቡ አሉ? ለሰው ልጅ ጎደሎ ናቸው ተብሎ የሚታሰቡ ባህሪያቶች አሁን እንግዲህ
እንደኔ ጎደሎ ባህሪያቶች በፍጹም ለአላህ አይገቡም፣ ጉድለት አላቸው።
ጥሩ፣ ሙሉ ለሙሉ ጉድለት ያላቸው ባህሪያቶች ለአላህ አይገቡም። ትክክል፣ እንስማማለን። ሙሉ ለሙሉ ጉድለት ያለባቸው ባህሪያቶች ግን ለምሳሌ አሁን ውሸት ብንል ሙሉ ለሙሉ ውሸት፣ ኺያና ብንል አላህ Subhanahu Wa Ta'ala የተገቡ አይደሉም። እነዚህ ሙሉ ለሙሉ የተገቡ የሚገቡ አይደለም። እነዚህ በቃ ሙሉ ለሙሉ ጎደሎ ናቸው። ግን ያው ጎዶሎ ናቸው ተብሎ ይታሰባሉ። በውስጣቸው የተወሰነ ግን የተሟላ ነገር ሊኖረው ይችላል። ያው ግን እንደዛ እንበለው ጎደሎ ሳይሆን ለሰው ልጅ ግን በዛ ባህሪ መጠራቱ የሚያስከፋው ወይም ደስ የማያሰኝ ነገር ስሞች አሉ፣ ባህሪያቶች አሉ። እነዛ ለአላህ የሚገቡ አሉ። ከዛ ውስጥ
የቅድሙ ተቃራኒ ለምሳሌ መውለድን ስናይ ለሰው ልጅ ሙሉ ነው፣ ለአላህ ደግሞ ይገቡታል አለመውለዱ ማለት ነው።
Okay። አሁን ደግሞ በዚህ በኩል ደግሞ እስኪ ንገረኝ፣ በተቃራኒው ደግሞ አምጣልኝ። አሁን ጥሩ ነው። የሰው ልጅ ደግሞ ይሄ ባህሪ ለሰው ልጅ አይገባም፣ ጥሩ ባህሪ አይደለም ብለን ከመጥፎ ባህሪያቶች ተመድቧል። ያ ነገር ግን አላህ ላይ ሊገኝ ይችላል። አንዳንድ ባህሪያቶች እንደዚህ አይነት ባህሪያቶች አሉ። የተወገዘ ነው ሰው ልጅ ላይ ያ ሰው መጥፎ ባህሪ ብለን አስቀምጠነዋል። እነዛ ባህሪያቶች ለምሳሌ ኩራት እንበል። ኩራት ለሰው ልጅ ይገባዋል? ጥሩ ባህሪ ነው
አይደለም?
ለአላህ
የተገባ።
ስለዚህ አልኪብሪያኡ ሪዳኢ ብሏል። ወልዐዘማ አልኪብሪያ፣ እነዚህ ሁለቱን አላህ Subhanahu Wa Ta'ala መን ናዘዐኒ ፊሂማ አላህ Subhanahu Wa Ta'ala እንዳውም እንደሚያዋርደው በእነዚህ ጉዳይ ላይ ድርድር እንደሌለው ተናግሯል። እነዚህ ሀያልነቱንና እነዚህን ኩራትን ማለት ነው። አሁን ጀባር ነው ሲባል ገባ እነዚህ ሀያለ የሆነ እርምጃ መውሰድ የሚችል እንደዚህ አንዳንድ ጊዜ ይሄ ለሰው ላይ መጥፎ ሊሆኑ ይችላሉ እነዚህ ባህሪያቶች። ለአላህ Subhanahu Wa Ta'ala ግን ምንድናቸው? የተገቡ ባህሪያቶች ናቸው። ለሱ ብቻ ነው ኩራትም የሚገባው ለሱ ብቻ ነው። ሀያልነቱም ቆራጥ ወይም ኃይለኛ እርምጃ መውሰዱም ጀበሩት የሚባለውም ለሰው ልጅ ላይ እንደዛ አይገባም። አላህ Subhanahu Wa Ta'ala ለምን ራህማም እንዳለ ሁሉ ጀባርነትም አለው። ስለዚህ በጎን አብረው የሚሄዱ ባህሪያቶች አሉት አላህ Subhanahu Wa Ta'ala። ስለዚህ ሰው ላይ ግን እነዛ ባህሪያቶች የተደገፉ ላይሆኑ ይችላሉ ማለት ነው። طيب ስለዚህ እነዚህን ካወቅን ማለት ነው አሁን ባለፈው ከተማርናቸው ውስጥ ታዕጢልና ተሕሪፍን አይተን ነበር። ምንድናቸው በሁለቱ ልዩነቶች? ታዕጢል ወይም አንድ ሰው ሙዓጢል ነውና ወይም ሙሐሪፍ ነው ሲባል የሁለቱ ልዩነትን የሚገልጽልኝ ምንድነው? ሙዓጢል ምንድነው ሙሐሪፍ?
አንደኛው ሐርፉ ነው የሚቀይሩት። ለምሳሌ አሁን አለል ዓርሽ እስተዋ የሚለውን እስተውላ አድርገው፣ አንደኞቹ ደግሞ ማዕናውን ነው የሚቀይሩት። ለዛ መሰለኝ
ታሕሪፍ አይነቶች ናቸው እነዚህ። ታሕሪፍ ሁለት ናቸው። ታሕሪፍ አልለፍዚና ወይም ታሕሪፍ አልማዕነዊ ወይም ታሕሪፍ አልመብና ወይም ታሕሪፍ የሚባሉ ናቸው እነዚህ። አሁን ያልኩት ታሕሪፍና ታዕጢል። ታዕጢል ታውቃላችሁ። ታዕጢል ምንድነው መጀመሪያ?
ታዕጢል ማለት ትርጉም ማዛባት ማለት ነው።
አዎ፣ ትርጉም ማሳጣት፣ አንድ ነገር ትርጉም የለሽ ማድረግ ማለት ነው። ትርጉሙን ማሳጣት ከሆነ ታሕሪፍ ደግሞ ምንድነው?
ታሕሪፍ አሁን እንዳለ ወንድሜ ማለት ነው የፊደሎቹን እንትን ማለት ተጨማሪ ፊደል ማድረግ አው ለፍዝ ማድረግ ማለት ነው።
Okay፣ አሁን ታሕሪፍ ማዟዟር ነው አይደል? ቃላቶችን ሌላ ትርጉም መስጠት ማለት ነው።
ሌላ ትርጉም።
ሙዓጢል ደግሞ ባዶ ማድረግ ነው። ሁለቱ ግን የሚገናኙበት ነገር አለ አይደል? ሁለቱ የሚያስማማቸው አለ፣ የሚያለያያቸው ነገር። የሚያገናኛቸው ምንድነው? የሚያለያያቸው ምንድነው?
የሚያገናኛቸው ሁለቱም ቃላት መቀየራቸውን ነው። ያው የሚያለያያቸው ደግሞ ሁለቱም የተለያየ አይነት ትርጉም መስጠቱ ነው።
አዎ፣ ሁለቱም ታዕጢልና ታሕሪፍ ምንድነው የሚለያየው? ባጭሩ ምንል ታሕሪፍ ሁለቱም የሚያገናኛቸው ነገር ሁለቱ ምንድነው ብንል ሁለቱም ማዕና አሳጥተውታል። ማዕና በማሳጣት በኩል እነዚህም ማዕና ታዕጢል ያደረጉትም ማዕና አሳጥተውታል። ለምን ማዕና የለውም ስላሉ። ይሄኛው እነዚህኛዎቹ ደግሞ ማዕናውን ቀይረውታል። ዞሮ ዞሮ የነበረውን ማዕና አሳጥተውታል። በራሳቸው አዲስ ማዕና አምጥተውለታል። እነዚህ ለዚህ ነው ኩሉ ሙዓጢሊን ኩሉ ሙሐሪፊን ሙዓጢል ይላሉ።
ሁሉም ሙሐሪፎች እነዚህ የሚቀያይሩ ወይም ትርጉሙን የሚቀይሩት ሙዓጢል ውስጥ ይገባሉ። ለምን? ትርጉም አሳጥተውታል የመሰረታዊን ትርጉም። ወለይሰ ኩሉ ሙዓጢልን ሙሐሪፍ፣ ግን ሁሉም ሙዓጢሎች እነዚህ ትርጉም ያልሰጡት ማለት ነው፣ እነሱ ግን ሙሐሪፍ አይባሉም። ለምን? የጨመሩት ነገር የላቸውም። እነዛ ግን ወይ ማዕናው ላይ ወይ ቃሉ ላይ ቀይረዋል። ስለዚህ ማዕና በማሳጣት በኩል ሁለቱም አንድ ናቸው። እነዛ ግን ጭማሪ ነገር ሰርተዋል። እሱ ምንድነው? አዲስ ትርጉም ሰጥተውታል። ስለዚህ በዚህ ይለያያሉ ማለት ነው። ጥሩ። አሁን ጥያቄው ይሄ ከሆነ አሁን ሌላው ጥያቄ አለ ተመሳሳይ። ብዙ ጊዜ የሚያደነጋግሩት እነዚህ አህለ ضላሎች የሚያምታቱበት አንድ እንትን አላቸው። እሱ ምንድነው? ተሕሪፍን ምን ብለው ይጠሩታል? ይሄ ተሕሪፍ ማለት ትርጉም መቀየርን ወይም ሌላ ትርጉም መስጠትን ታዊል ብለው ይቀይሩታል። ታዊል የሚባለው ተፍሲር ነው። ብዙ ጊዜ መሰረቱ ተፍሲር ነበር። ተፍሲር እና ታዊል ለምን ሰዎች እንዳይሸሹት እኛ ተሕሪፍ እናደርጋለን ብንል ምን ችግር ይፈጠራል? ተሕሪፍ እናደርጋለን ካሉ ማንም ሰው አይሰማቸውም ብለው ታዊል በማለት አስጠጉት። ግን ሐቂቃው ተሕሪፍ ነው። ተሕሪፍ እና ታዊል ምንድነው ልዩነቱ ቢባል ተሕዊል ማለት ተማኑ ታዊል ማለት هو صرف المعنى عن ظاهره على مقتضى الدليل፣ ትርጉምን ካለበት ማዞር ነው። አሁን የሚያገናኛቸው ከዋናው ወይም ዛሂር ማለት ፊት ለፊት ከሚታየው ቃል ሌላ ትርጉም መስጠት ነው። على مقتضى الدليل ነው። ማዕናን ደሊልን ተከትሎ ማለት ነው። አንድ ሰው የተለያዩ የቁርአን የእንትኖች ሊያገኝ ይችላል። እነዛን ነገሮች በሐዲሱ እንደዛ ከተተረጎመ በዛ መልኩ ይሄዳል። ያ ምን ይባላል? ታዊል ይባላል። ታዊል አረገ ማለት ግን ተሕሪፍ አረገ አይደለም። ለምን? ረሱል ሰለላሁ ዐለይሂ ወሰለም ማዕናውን አብራሩለት። ከዛ እሱ ወደዛ ረሱል ወዳረጉት ማብራሪያ ሄደ። ይሄ ማለት ከእንትን አልወጣም፣ ከታዘዘው ነገር አልወጣም። ታዊል ይባላል ያ ማለት ነው። ብዙ ቁርአን ውስጥ የምናገኛቸው ነገሮች አሉ በዚህ አይነት መልኩ ማለት ነው። አሁን ለምሳሌ አታ አምሩላህ አለ። አታ አምሩላህ ማለት ምንድነው? የአላህ ትእዛዝ መጣ። መጣ ማለት ምንድነው? ማዲ past tense ነው አይደል? ግን የአላህ ትእዛዝ ወይም የውመል ቂያማ መጣ መጥቷል እንዴ? አልመጣም። ያው ሰያእቲ ነው፣ ይመጣል ነው። አሃ ለምን ይመጣል አልክ? መጣ ነው ያለው አላህ። ታዊል አድርገሃል ወይም ተሕሪፍ አድርገሃል ብትለኝ እኔ ተሕሪፍ አላረኩም፣ ታዊል ነው ያረኩት። ለምን? አላህ ቀጥሎ ምን አለ? ፈላ ተስተዕጅሉ፣ አትቸኩሉ። እቺ አትቸኩሉ የምትለው ያንን ማዲ ወይም past tense ኡን ሙዳሪ አድርገዋለች። ለወደፊት past future tense አድርገዋለች። አትቸኩሉ፣ መጣላችሁ፣ አትቸኩሉ፣ እየመጣ ነው ማለት ነው። ስለዚህ فلا تستعجلوا የሚለው አትቸኩሉ የሚለው ያንን past tense ኡን ቀይሮታል። ይሄን ታዊል አረኩኝ። ግን ታዊል ያረኩት على مقتضى الدليل ነው፣ ደሊልን ተከትዬ ነው። ይሄ ታዊል ይባላል። ብዙ አሉ እንደዚህ አይነት ቁርአን ላይ በጣም ብዙ ታዊሎች አሉ። ለዚህም እንደውም ሐታ ታዊል ተፍሲር ብለውታል። ታዊል አንዱ ትርጉሙ ተፍሲር ማለት ነው። ለዚህም ኢብኑ ጀሪር አልጠበሪ ሁሉም ቦታ ላይ ተፍሲር የሚለው ቦታ ላይ ታዊል አህሉ ታዊል እያሉ ነው ሙፈሲሮችን ወይም የተፍሲር ሰዎችን አህሉ ታዊል እያሉ ነው የሚጠሯቸው። ያ እንግዲህ ትክክለኛው የተለመደው ታዊል ነው። ከዛሂሩ አንቀሳቅሰኸዋል፣ ግን ደሊልን ተከትለህ። ይሄም ረሱል ሰለላሁ ዐለይሂ ወሰለም ብዙ ሐዲሶቻቸው ላይ ብዙ ንግግሮቻቸው ላይ ይገኛል። ቁርአንንም በተለያየ መልኩ ፈስረውልናል። ኢነ ሽርከ ለዙልሙን ዐዚም በሚል ፈስረውታል። ዙልም የሚለውን ቦታ ዙልም በደል ነው የታወቀው ማዕናው ዛሂሩ ማለት ነው። ግን ረሱል ሰለላሁ ዐለይሂ ወሰለም ሽርክ ብለው ነው የፈሰሩት። ወለም የልቢሱ ኢማነሁም ቢዙልሚ አይ ቢሽርክም ብለው ፈሰሩ ለረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ላይ ዙልም የሚለውን በደል የሚለውን ሽርክ ብለን ነው የምንፈስረው። ለምን? ረሱል ሰለላሁ ዐለይሂ ወሰለም ስለነገሩ። ይህ ታዊል ታዲያ በደሊል የመጣ ወይ ቁርአኑ እዛው ላይ ካስረዳን ካገላለጹ ከገለጸልን ወይ ረሱል ሰለላሁ ዐለይሂ ወሰለም ከገለጹልን ደሊልን ተከትለን የመጣው ተእዊል ያ ነው ተእዊል ማለት። ከደሊል ውጭ ያለው ደግሞ ተሕሪፍ ይባላል። ያለ ደሊል ዝም ብሎ ተሕሪፍ። ለምሳሌ የድ አለ። የድ ማለት እኮ እጅ ማለት አይደለም። የተፈለገበት ይሉት ከየት አመጣችሁት? ረሱል ተረጎሙት እንደዚህ ኒዕማ ብለው ወይም ጸጋ ብለው ተረጎሙት ስትላቸው የለም። ስለዚህ ያኔ ምን ሆነ? ተእዊል መሆኑ ቀረና ተሕሪፍ ሆነ ማለት ነው። ማዕናውን አዞሩት። በማን? በፍቃዳቸው ወይም በአቅላቸው ማለት ነው። በአእምሮ እነሱ አእምሮን እንደነገርኳችሁ መሰረት አድርገዋል። ስለዚህ በአእምሮ ይቀይሩታል። አእምሮአችን የተቀበለውን እኛ እንቀበላለን፣ አእምሮአችን ያልተቀበለውን ታእዊል እናደርገዋለን። ይሄ ቃኢዳቸው ነው፣ ህግጋታቸው። ስለዚህ በዚህ እንለያለን ይሄንን ታእዊልና ተሕሪፍን። ስለዚህ የምናያቸው አብዛኛውን በአላህ Subhanahu Wa Ta'ala ይወርዳል ካለ አላህ እኛ ይወርዳል ብለን እናምናለን አይደለም? እነሱ ደግሞ ከይፍ ይላሉ። ከይፍ እንዴት ይወርዳል ትላላችሁ? አሁን ታእዊል ተሕሪፍ ሊያደርጉት ነው። ያኔ እኛ ደግሞ ምን እንላለን? አልተነገረንም ከይፍያው። ከይፍ ሲሉ لا نعرف الكيفية فقد الله سبحانه وتعالى أخبرنا بالنزول ولم يخبرنا بالكيفية። ከይፍያውን አልነገረንም፣ መውረዱን ብቻ ነው የነገረን። እዚህ ላይ እንቆማለን እንላቸዋለን። نزولا يليق بجلال በሱ እንደሚገባው ይወርዳል እንላቸዋለን። እኛ እናውቅ። ስለዚህ አልተነገረንም፣ ከይፉም አልተገለጸም በእርግጥም። ስለዚህ ማስበትም አንችልም ያልተገለጸ። ለምን ቢባል ምንድነው ለምን ከይፍያን አታሰብቱም እናንተ ምን አስፈራችሁ ቢሉን ለምንድነው ከይፍያ ወይም ሁኔታውን መግለጽ ያቃተን? ስላልተነገረን ነው። አላህ ደግሞ ከልክሎናል። ምን ብሎ? ወአን ተቁሉ ዐለ ላሂ ማ ላ ተዕለሙ። ልክ አታመሳስሉ እንዳለን ሁሉ የማታውቁትንም አትናገሩ ተብለናል። ስለማናውቀው ነገር አንናገርም። እንደዚሁም ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም። የዚህ አይነት ብዙ የቁርአን አያቶች አሉ እኛን በማናውቀው ነገር እንዳንናገር በአላህ ላይ ይሁን በሌሎች ነገሮች ላይ። ስለዚህ የማናውቀው ነገር ነው እንላቸዋለን። አይ ለምን አታመሳስሉም ቢሉ አናመሳስልም፣ ለይሰ ከሚስሊሂ በቁርአን ላይ አታመሳስሉ ስላለ ወሊላሂ አልመሰሉል አዕላ ፈላ ተድሪቡ ሊላሂ አልአምሳል። ብዙ ማስረጃዎች አሉ አታመሳስሉ ያለብን። ስለዚህ አናመሳስልም። ከይፍም ለምን አላረጋችሁም? አይ ያላረግንበት ምክንያት ስለማናውቅ ነው፣ ስላልተነገረን ነው። ደግሞ ገይረ ማዕቁል ነው። በእኛ አእምሮ ደግሞ ከይፉንም ልናመጣው አንችልም፣ ፍጡራኖች ስለሆነ ያየነው ፍጡራን ስለሆነ። አንድ ደግሞ ከይፍያ የሚታወቀው በምንድን ነው? አንድ ከይፍያ ሁኔታ እኮ የሚናገረው ወይ አላህ ሲነግረን ነው፣ ወይ ደግሞ ታማኝ ሰው የአንድን ነገር ሁኔታ የሚገልጽልን ሰው። አንድ ሰው የሆነ ነገር ቢገዛ ያንን ነገር ወይ ካየነው እንዲህ አይነት ነገር ገዛ እንላለን፣ ወይ ሰው ከነገረን። ስለዚህ ረሱሎች አልነገሩንም ስለ ከይፍያው፣ አላህ አልነገረንም። ከዛ ደግሞ ወይ እኛ አላየንም። ስለዚህ ባላየነው ነገር ላይ መናገር ከእውቀት ውጭ በሆነ ነገር መናገር ነው። ስለዚህ አንናገርም፣ ከይፍያ የለውም አንልም፣ አናቅም ነው የምንለው ከይፍያውን እንጂ ከይፍያ የለውም አንልም። አንድ ነገር አወራረዱ ከይፍያ ወይም ሁኔታ የለውም አንልም፣ አኳኋን የለውም አንልም። የሆነ ሁኔታ ይኖረዋል፣ ግን ያንን ከይፍያ አናቅም፣ አልተነገረንም። ስለዚህ በዚህ አይነት መልኩ እንላለን ማለት ነው። ይሄንን እንግዲህ ተኪፍ ለሚለው ምሳሌ በዚህ አይነት መልኩ እናመጣላቸዋለን ማለት ነው። طيب ሌላው የአላህ Subhanahu Wa Ta'ala ሲፈቶች በረሱል ሰለላሁ ዐለይሂ ወሰለም ሱና ባለፈው የተማርነው ደርስ ላይ በደንብ ገልጬዋለሁ ብዬ አስባለሁ። እዛ ላይ በረሱል ሰለላሁ ዐለይሂ ወሰለም ሱና የአላህ ሲፈቶችን ማስበት ወይም ማስገኘት እንችላለን ወይስ በቁርአን ብቻ ነው? ወይስ ወይም በሙተዋቲር ከሱናም ውስጥ ሙተዋቲር ወይም በብዙሃኖች ሰሃባዎች በብዙ ሰሃባዎች በተዘገቡት ብቻ ነው ማስበት የምንችለው የአላህን ሲፈት ለማስገኘት ማለት ነው። በደንብ እዚህ ላይ በደንብ ጠንቅቃችሁ እንትን ማለት አለባችሁ። ለምን ይሄ አቂዳ ስለሆነ በጣም በጥንቃቄ በደንብ አድርጋችሁ መስማት አለባችሁ ጉዳዩን። ለምን ሁሌ እንትን የምንልበት ነገር ነው። ኢንሻአላህ በእርግጥ በአንድ ጊዜ አይገባም፣ ሲደጋገም ግን ትኩረት ሰጥታችሁ ተመልከቱት። በረሱል ሰለላሁ ዐለይሂ ወሰለም ሱና ይገኛል። ሙተዋቲርም ቢሆን አሐድም ቢሆን፣ አሐድ ማለት አንድ ወይም ሁለት ወይም ሶስት ትንሽ ሰዎች ሰሃባዎች የዘገቡት በብዙ ሰሃባ የተዘገበ ወይም ሙተዋቲር መሆን ሙተዋቲር ወይም አሐድ ይባላል። አሐድ ማለት ብዙሃን የዘገቡት ለውሸት የማይመች ያክል ማለት ነው። ብዙሃኖች እንግዲህ አንዱ መስር ላይ፣ አንዱ ኩፋ ላይ ሆኖ፣ አንዱ የተለያየ ሀገር ሆኖ ተበታትነዋል ሰሃባዎች። ያንን ሐዲስ አወሩ በተለያየ ቦታ ላይ። ያኔ እንደዚህ እንኳን በስልክ እንኳን ተመካክረው እንዳይዋሹ ስልክም የለም፣ እንደዚህ ቴሌፎን ምንም የለም። ለውሸት በማይመች ያክል ነው ማለት ነው። ስለዚህ ለማይመች ያክል ሲሆን የተለያዩ ሰዎች ሲዘግቡት ያንን ለአላህ ሲፈት እንገለገላለን ይላሉ። ማን? እነዚህ ሙዕተዚላዎች ወይም ሌሎቹ እንትኖች ሌሎቹ ቡድኖች። ግን በአላህ ሲፈት ላይ በተመለከተ እኛ አህለ ሱና ወልጀማዓ የዚህን አይነት አቋም አንወስድም። ምንድነው አህለ ሱና ወልጀማዓ የሚሉት? በአሐድም በሶስት ሰዎችም ሁለት ሰዎችም ያወሩት ብዙሃንም ይዘግቡት የአላህን ሲፈት ከገለጸልን ከረሱል እስከመጣልን ድረስ በሰሂህ ሐዲስ እስከተዘገበ ድረስ ሰሂህ ይሁን እንጂ ሁለት ሶስት መሆናቸው አይደለም። በትክክለኛ ሰነድ እስከ ሰሐባዎች ድረስ እየደረሰና እስከ ረሱል ድረስ የደረሰ ከሆነ አዎ የአላህን ሲፈት ለማጽደቅ በቂ ነው ብለናል። ባለፈው የተማርነው ይሄ ነው። ከዚህ ውጭ ያለ ግን አህለል ቢድዓ መሆኑን ታውቀዋለህ። እንደውም የቢድዓ መለያ ነው ብያቸዋለሁ። አንድ አህለል ቢድዓ መሆኑን የምትለየው እስኪ እንዴት ነው በአቂዳ ዙሪያ ላይ የረሱል ሱናን መጠቀም እንችላለን ካልከው አይ በሙተዋቲር ብቻ ነው እንጂ ከዛ ውጭ ባለው አሐድ ወይም ትንሽ ሰሃባዎች በዘገቡት አናጸድቅም ካለ ቢድዓ ሰው መሆኑን ተረዳ ማለት ነው። ስለዚህ ሁሉም የረሱል ሰለላሁ ዐለይሂ ወሰለም ሱና ሰሂህ እስከሆኑ ድረስ መገልገል ለሁሉም ለሁክምም እንደምንገለገልባቸው ሁሉ እዚህም ላይ ለአቂዳ እንገለገልም የሚል ነገር እነሱ የፈለሰፉት ነገር እንጂ ሰሃባዎች ዘንድ ያልነበረ ነው። ስለዚህ በስራቸውም ይሁን ከረሱል ሰለላሁ ዐለይሂ ወሰለም በስራቸውም ይገኝ። አሁን ለምሳሌ አላሁመ ፈሽሀድ ብለው ጣታቸውን ወደ አላህ አመልክተዋል አይደለ? ወደ ሰማይ። ይህ አሁን በስራቸው የተገኘ ነው ማለት በተግባራቸው የተገኘ ነው፣ ሱና ነው። በዚህም አላህ ዑሉውን ማስበት እንችላለን። በዚህ ቃላት ጣታቸውን ወደ ላይ አድርገው አላሁመ ፈሽሀድ ብለው ማለታቸው በተግባራቸውም ያገለግላል፣ ንግግራቸውም ያገለግላል። በንግግራቸውም ብዙ ጊዜ አላህ Subhanahu Wa Ta'ala ገልጸዋል። እንደዚሁም ደግሞ በእንትናቸውም ገልጸዋል። አይተውም ዝም ያሉት ነገር አለ። ለምሳሌ ያቺ ወይም ኢቅራር ያደረጉት ራሳቸው ባይናገሩትም ያኔ ባሪያዋ ለምሳሌ በተናገረች ጊዜ አይን አላህ በምትባል ጊዜ አላህ ፊ ሰማእ ባለች ጊዜ ያዕቲቅሃ ፈኢነሃ ሙእሚና ሁር በላት እሷ ሙእሚን ናት ብለውታል። ያ ማለት ረሱል ሰለላሁ ዐለይሂ ወሰለም እንደሚያጸድቁ በተቅሪርም ማለት አይተው ዝም ያሉትም ትክክል መሆኑ ያም አይሁዱ መጥቶ ስለ ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ አላህ Subhanahu Wa Ta'ala መሬትን በአንድ ጣቱ ላይ እንደዚሁም ሰማይን ጣቱ ላይ እያለ በተናገረበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሰምተውት ሳቁ፣ ተቀበሉት፣ ኢቅራር አደረጉ። ያ ማለት እንግዲህ አይሁዲዩን ኢቅራር ማድረጋቸው መቀበላቸውና መሳቃቸው ሰሐባዎቹ ፊት መቀበላቸው ይሄም ራሱ አይተው ዝም ያሉት ነገር ነው፣ የተቀበሉት ነገር ነው። ስለዚህ ይሄም ራሱ በእነዚህ ሁሉ እናሰብታለን ማለት ነው እኛ። ስለዚህ ከረሱል የተገኘ በስራቸውም ይሁን በተግባራቸውም ይሁን አይተው ዝም ያሉትም ይሁን ይሄ አቂዳም ላይ ሌላው ላይ እንደሚያገለግለው ሁሉ ፊቅህ ላይ እዚህም ያገለግላል። የአዘጋገቡም ሁኔታ በብዙሃኖች የተዘገበ ይሁን በአናሳ ሰዎች የተዘገበም ይሁን ችግር የለም። አሐድም ይሁን ሙተዋቲርም ይሁን ከረሱል ሰለላሁ ዐለይሂ ወሰለም እስከተገኘ ድረስ ለማስረጃነት እንገለገልበታለን፣ በአቂዳም ላይ በፊቅህም ላይ በሁሉም ጉዳዮች ላይ ማለት ነው። ይሄ የአህለ ሱና አቋም ነው ማለት ነው። طيب አሁን ትንሽ እየተገለጸ ይመስለኛል የባለፈው ደርሶች። በዚሁ ልቀጥል እንዴት ነው ወይስ በጥያቄ መልኩ ብዙ ታውቃላችሁ ብዬ ነው ወይስ ወደ ደርሱ ልግባ? ብዙሃኖች ምን ትላላችሁ?
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ይሰማል?
አዎ ይሰማል ይሰማል። አዎ
ጀዛከላህ ኸይር። ሲፈት ላይ ትንሽ ቅድም ስትገልጽልን አልተሰማኝም ነበር። አንዳንዴ እምቢ ይላል እዚህ ድምጽ።
Okay፣ የኔ ድምጽ እየተሰማችሁ ነው ሌሎቻችሁ ወይም earphone ላድርግ?
ይሰማል ይሰማል።
ይሰማል።
ካልሆነ earphone አድርጋለሁ። ብዙ ጊዜ በ earphone ሲሆን ነው የሚሰማችሁ። ጥሩ፣ አሁን አጠገቤ earphone የለም። ለማንኛውም ጥያቄው በዚህ አይነት መልኩ እየጠየኳችሁ ልሂድ ወይስ ዝም ብዬ ወደ ደርሱ ልግባ?
በሁለቱም አሪፍ ነው ኡስታዝ። በጥያቄውም በእንትኑ።
ከሆነ ጥያቄው የተጠቀማችሁ ከሆነ ጥያቄውን ብዙ ከመሄድ በደንብ እየተጠነቀቁ ማወቁ ጥሩ ነው። ግን የሰማችሁትን እየደገ ወይም ያወቃችሁትን እየደገምኩ ከሆነ ግን ወደ ደርሱ መግባት ነው የሚሻለው። እሺ፣ በአላህ Subhanahu Wa Ta'ala ላይ ቅያስ አይገባም ወይ? ቅያስ ማለት ማለካካት ማለት ነው። ለምሳሌ በሁክም ላይ ማለካካት ይገባል። ለምሳሌ መኪናን በፈረስ እንቀይሳለን። ባለፈው ምሳሌም የነገርኳችሁ ሴቶች በረሱል ሰለላሁ ዐለይሂ ወሰለም ጊዜ ፈረስ ይነዳሉ እንዴ አለ። አዎ በቃ ፈረስ ከነዱ መኪና መንዳት ይፈቀድላቸዋል ብሎ ሁክም አደረገ። ለምን? ሁለቱም መገልገያ መጓጓዣ ናቸውና አለ። ለምሳሌ አንድ ሰው ኦኬ በፈረስ መሄድ ከተፈቀደላት በመኪና መሄድ ትችላለች። ይሄ ምን ይባላል? ቅያስ ይባላል። ያንን በአንዱ መለካት። ስለዚህ አሁን አንድ ሰው አስካሪ ነገር ከጠጣ መጠጥም ይሁን በዚህ አይነት መልኩም ይሁን ወይም ሐሺሽም ይሁን ሌሎችም ይሁን አእምሮን የሚቀይሩ ነገሮች በዚህ ቅያስ ተደርገው ሌሎችም ይከለከላሉ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተከለከለው ምናልባት የወይኑና ወይም የቴምር የተሰራ ሊሆን ይችላል። ከዛ በኋላ ግን ሌሎቹ በምን ገቡ? በቅያስ ገቡ። በአላህ Subhanahu Wa Ta'ala ላይ ግን ባህሪያቶች ላይ ወይም ከፍጡራኖች ጋር ቅያስ ማድረግ እንችላለን በአላህ ላይ ወይ የሚፈቀድ አይነት የቅያስ አይነት አለ? ባለፈው አስተምሬያችኋለሁ ብዬ የሚፈቀድ የቅያስ አይነት አለ። ፈላ ዩቃሱ ዐላ ኸልቂሂ የሚል አለ አይደለ? እዛ በተማርነው ደርስ ላይ እዛ መትኑ ላይ። ስለዚህ ይሄ ነገር እንዴት ነው? ቅያስ የሚፈቀድ አይነት የቅያስ አይነት አለ? አለ የለም? ኦኬ አለ።
የለም።
የለም ኡስታዝ ኢንሻአላህ።
የለም።
አለ የቅያስ አይነት አለ። ቅያሱል አውላ
ፈላ ዩቃስ ሱብሓነሁ ኸልቂሂ።
አዎ ፈላ ዩቃሱ ዐላ ኸልቂሂ ሲል የፈለገው ቅያሰ ሽሙልና ቅያሰ ተምሲል ነው ብያችሁ ነበር። ቅያስ አልአውላማ በአላህ ላይ የተገባ ነው። ቅያስ አልአውላ ማለት ምንድነው? ወደ አፍደል የሚወስድ ነው። ለምሳሌ እኛ አንዳንድ ነገሮችን ባህሪያቶችን ጥሩ ነገሮችን እያወራን እየተነጋገርን እያለ ለምሳሌ አላህ ደግሞ ከዚህ የበለጠ ነው፣ ወላሁ አሐቁ ለሱ ደግሞ ለምሳሌ አላህ አህድን ይጠብቃል ከተባለ ሰው ልጅ አህድን ይጠብቃል ወይም ቃልን ይጠብቃል ከተባለ አዎ አላህ ደግሞ የበለጠ አህድን ይጠብቃል። አሁን ይሄ ቅያሱ ወዴት ነው? እኩል የማድረግ ሳይሆን ወደ በለጠ ነው። ይሄኛው ቅያስ አይነት ቅያስ አልአውላ ይባላል፣ ወይም አንዳንዶቹ ቅያስ አልጀሊ ይሉታል። ስለዚህ ይሄ ቅያስ አልአውላ አውለውያ የሚባለው ቅያስ በአላህ ላይ ይገባል። የተከለከሉት ቅያስ ሹሙልና ቅያስ ተምሲል የሚባለው ምንድነው? ቅያስ ሹሙል ብዙ አትጨነቁለት። ለመረዳት ያክል ቅያስ ሹሙል ለምሳሌ ምንድነው? አንዲት ቃል ትኖራለች ከአላህ ጋር ልታገናኘን የምትችል። ለምሳሌ ሐይ፣ አላህ ሐይ ነው እንላለን አይደል? አሁን ሰው ልጅም ሐይ በህይወት ካለ ሐይ ነው። የኛ ሐያትና ወይም ሐይ መኖር የኛ ህይወትና የአላህ ህይወት ግን አይገናኝም። ስለዚህ ምንድነው እዚህ ላይ አና የሱን ህይወት በዚህ አንቀይስም። ግን በመሰረቱ ቅያሰ ሹሙል ማለት አንድ የሚያገናኘውን ነገር ተከትሎ ያ ሐይ የሚለው ነገር ካለ ሁሉም በዛ ይገባሉ፣ በዛ ስር እናስገባለን። ሐይ የሆኑ ነገሮችን በሙሉ እንስሳትም ሐይ ነው፣ አዕዋፋትም ሐይ ናቸው፣ ዛፉም ሐይ ነው እያልን ልንሰጣቸው ነው። በዚህ አይነት ውስጥ አላህን አናካትትም። ለምንድነው የሱ ሐያት ከፍጥሯን ሐያት የተለየ ስለሆነ ይሄ ቅያሰ ሹሙል እንደዚህ አይነቱ ቅያስ አላህ ላይ አይገባም። ቅያሰ ተምሲል ያልኳችሁ የማመሳሰል ደግሞ ፈረስ በዚህ በባህሪ ይገናኛል። በባህሪ ለምሳሌ ፈረስ እና መኪና ይገናኛሉ። ስለዚህ አላህን ብለን እንደዚሁ ከፈጥሯኖች ጋር ማገናኘት አንችልም ይሄኛውን አይነት ቅያስ። ቅያስ አልአውላ ግን ይቻላል። ይሄ በሙሉ የዑለማዎች ወይም የአህለ ሱና ስምምነት ቅያስ አልአውላ ይቻላል ማለት ነው በአላህ ላይ። ጥሩ። ስለዚህ አልተረዳችሁ ነበር ባለፈው ማለት ነው። ጥሩ። ሌላው ከአላህ Subhanahu Wa Ta'ala ባህሪያቶች ላይ ወይም ስሞች ላይ ከአላህ Subhanahu Wa Ta'ala ስሞች ላይ ባህሪ መውሰድ እንችላለን አይደል? አላህ ስሞች በሙሉ ባህሪን ይዘዋል ብለናል። እሺ፣ ግን ሁሉንም ባህሪያቶች ወይም ሲፈቶችን ለአላህ መስጠት ወደ ስም መቀየር እንችላለን? ለምሳሌ አላህ ዙንቲቃም ነው አለ። ዙንቲቃም አለ። ዙንቲቃም ማለት የመበቀል ባለቤት ነው አለ ለምሳሌ። ስለዚህ አልሙንተቂም ብለን ስም ማውጣት እንችላለን?
ማለት ከባህሪው ነው። ዙንቲቃም ባህሪ ነው። ከዚህ ባህሪ አልሙንተቂም ብለን ስም ማውጣት እንችላለን። ከባህሪው ከሲፈቱ ላይ ወስደን ስም አንችልም። Okay ያዙት። ከአላህ Subhanahu Wa Ta'ala ስሞችን ከአላህ Subhanahu Wa Ta'ala ስሞች ላይ ባህሪ መውሰድ እንችላለን። ለምሳሌ ዓሊም ነው ከተባለ ወሁወ ያዕለም ያውቃል፣ የእውቀት ባለቤት ነው። ሁሉንም ባህሪያቶች ለሱ ስለ እውቀትን በውስጡ እውቀት ሲል የእውቀትን ባህሪ ልንሰጠው እንችላለን። አላህ ስሙም ነው ባህሪውም ነው እንላለን። ስለዚህ ግን ባህሪውን በሙሉ ስም አናደርግም። ለስም አላህ በገደበው ባስቀመጠው ያክል ብቻ ነው ስም ላይ። ሲፈትን በእርግጥ ከራሳችን አንፈጥርም። ሲፈት ራሱ የምንወስደው አንደኛው ከስም ነው። ባህሪን ስንወስድ ወይ ከስሙ ላይ ነው ወይ አላህ በቁርአን ላይ ሲነግረን አሁን ዙንቲቃም ብሎ ነገረን በወህይ ላይ፣ ወይ ደግሞ ከተግባሩ መውሰድ እንችላለን። ለምሳሌ አላህ Subhanahu Wa Ta'ala ወከለመ አላሁ ሙሳ ተክሊማ አለ። መናገር ተአናገረው ሙሳን ካለ ከማናገር ባህሪ መውሰድ እንችላለን። ስም ግን አናወጣለን። ስም ከፊዕልም ከሲፈትም አይወሰድም። ስም በዛው በተነገረው ብቻ ስሙን ስሜ ነው ሲለን ብቻ ስሙ አድርገን እንወስዳለን። ወሁወ العزيز الحكيم ወሁወ ኢነሁ ዓሊሙን ምናምን ካለ ብቻ ነው ወደ ስም የምናደርገው። እሱ እኮ ዓሊም ነው፣ እሱ እኮ እንደዚህ ነው ካለ ስም ነው። ያ ግን እሱ አናገረ እሱ እንዲህ አደረገ ካለ ግን ወደ ስም መውሰድ አንችልም። ወከለመ አላሁ ሙሳ ተክሊማ አልሙተከሊም ብለን ስም ማውጣት አንችልም። ዙንቲቃም ስላለ አልሙንተቂም ብለን ስም ማውጣት አንችልም። ስለዚህ የምናየው አሁን በየቤታችን ያለው የአላህ ስሞች የተጻፉበት ይሄ የምታዩት በየቦታው አስማኡላህ ተብሎ የተበተነው በዓለም ላይ የተሰራጨው ዑለማዎች ወይም አህለ ሱናዎች ብዙሃኖች ትክክል እንዳልሆነ ተናግረዋል። በሐዲስም ደረጃ በጣም የወረደ ضعيف የሆነ ሐዲስ ነው ላይ የተገኘ ነው። ከእንትንም ደረጃ ደግሞ በቁርአንም ላይ ደግሞ ከሌሎችም እንትን ላይ ሲታይ የተወሰደው ዙንቲቃም አልሙንተቂም ብለው ያወጣሉ። ወላሁ ዩብዲኡ ወዩዒድ አለ። ይሄ ባህሪ እንትን ነው፣ ግስ ነው። ዩብዲኡ ይጀምራል፣ ወዩዒድ ይመልሳል ወደ ነበረ። አንድ ነገር ይጀምረዋል በኋላም ወደ ነበረበት ይመልሰዋል ካለ ከዛ አላህ Subhanahu Wa Ta'ala እዚህ ላይ አልሙብዲኡ የሚል ስም አወጡለት፣ አልሙዒድ ብለው ስም አወጡለት። ዙንቲቃም ሲል የእንትን አልሙንተቂም ብለው ስም አወጡለት። ይሄ አይነት አካሄድ የተደገፈ አይደለም። አህለ ሱናዎች ስም ስም ነው። በቁርአን ላይ በተነገረን ለምሳሌ አላህ ሳቲር አልዑዩብ ነው ወይም ሰታር አልዑዩብ ነው፣ ወንጀል አይብን ይሰትራል ከተባለ ያ ሰታር አንልም፣ በቃ አናወጣለትም ስም። በሐዲስ ከተገኘ አሁን ለምሳሌ አሲቲር የሚል ስም ተገኝቶለታል በሐዲስ። ሲቲር ብለን ሲቲር የሚለውን እናጸድቃለን። የሚገርመው እንደዚህ አይነት ብዙ ስሞች በረሱል ሰለላሁ ዐለይሂ ወሰለም የተነገሩ በሰሂህ የተገኙ ስሞች አሉ፣ እዛ አስማኡላህ ውስጥ የሉም። ስለዚህ በአላህ Subhanahu Wa Ta'ala ስሞች ላይ ጥንቃቄ መወሰድ አለበት። ግን አልሐምዱሊላህ በዚህ ላይ ዑለማዎች ሰርተዋል ብዙ። ከኢብኑል ቀይም በተለይ በጣም ብዙ አስተካክለዋል በዚህ ጉዳይ ላይ ያለን እንትን ድሮ አሁንም በአሁን ዘመን ያሉ በደንብ ሰርተውበታልና የአላህ ስሞች በቁርአን ብቻ የተገኙትን ሰብስበው የሰሩ አሉ። አሁን ሁስኑል ሙስሊምን ያዘጋጁት ሰዒድ ኢብኑ አሊ ኢብኑ ዋህፍ አልቀህጣኒ እሳቸው ለምሳሌ አዘጋጅተዋል አስማኡላህ አልሁስና ከአላህና ከቁርአንና ከሐዲስ ብቻ የተገኙትን። እንደዚሁም ደግሞ ከሸኽ ኢብኑ ዑሰይሚንም አዘጋጅተዋል። ደግሞ ሌሎችም እንደዚህ አሁን ዶክተሮች ብዙ በዚህ ጉዳይ ላይ የለፉ ብዙ ዶክተሮች አሉ፣ እንደነ መህሙድ ሪድዋኒ ሌሎችም ብዙ ሰዎች በአስማኡላህ አልሁስና አዘጋጅተዋልና ያንን እዛ ላይ እንትን ብለን መውሰድ አለብን የአላህ ስሞች እንጂ ረሱል ሰለላሁ ዐለይሂ ወሰለም መን አህሳሃ እሷን የሐፈዘ ብለዋልና እነዛን የሐፈዘ ደኸለ ጀና ኢነ ሊላሂ 99 እስመን የሚለው ላይ ሐዲሱ ሰሂህ ነው። አላህ 99 ስሞች አሉት። ስለዚህ ይሄ ኢህሳእ ማለት ምንድነው? الذي آمن بمعناها بما تتضمنه معناه ማዕናው በሚለው አምኖ የተቀበለ ባለፈው ያልናቸው እነዚህን ሸርጦችን ያሟላ። አልሙሂም ይሄ ዛሬው አርስታችን አይደለም፣ ኢህሳእ በሚለው ላይ ስለሚመጣ እናየዋለን። ለማንኛውም የአላህ ስሞች ላይ መጨመር አንችልም፣ ከፊዕልም አንወስድም ከተግባር ማለት ነው። ወይም ደግሞ እንደዚሁም ከባህሪላቸው ከተጠቀሱት ባህሪዎች ላይም ስም ማውጣት አንችልም። ከስሞች ግን ባህሪ መውሰድ እንችላለን። ባህሪን እንደዚሁ ከነስ በቁርአን ላይ ሲመጣልን መውሰድ እንችላለን።
ባህሪን እንደዚሁ ከግስ መውሰድ እንችላለን። ባህሪ ችግር የለም። አላህ ሙተከሊም ነው ብንል ሙተከሊም ስሙ ነው እንበል እንጂ ይናገራል ብንል እንችላለን። ግን ሙተከሊም ስሙ አይደለም፣ የአላህ Subhanahu Wa Ta'ala ስም የለም። ስምም እንዲሆን ያልተፈለገበት ምክንያቱም ኢንሻአላህ እነግራችኋለሁ። አንዳንድ ነገሮች ስሞች አላህ Subhanahu Wa Ta'ala ስም ሲወሰዱ ካሚል ስለ ስም ለአላህ Subhanahu Wa Ta'ala ስም ለመሆን በሁሉም እንትን የተሟላ መሆን አለበት። ለምሳሌ ሙተከሊም የተሟላ አይደለም። ሰሚዕ ብንል መስማት፣ ሁሉንም ነገር መስማቱ ምንም ነውር የለውም በውስጡ ማለት ነው። ማንኛውንም ነገር መስማት። ስለዚህ አላህ Subhanahu Wa Ta'ala ሰሚዕ ነው ሲባል ሁሉንም ይሰማል፣ ሁሉንም ያያል፣ ሁሉንም ያያል። ሰው የሚሰራውን የባሪያውን ስራ በሙሉ ይመለከታል። ጥሩንም መጥፎንም ባሪያን የሚሰሩትን ይመለከታቸዋል፣ ይመዘግብባቸዋል። ይሄ ከማልነት የተሟላ መሆኑን ይገልጻል። መናገር በሚለው ላይ ግን ንግግር ሲባል ዛዛታ ንግግር አለ። ንግግር ሲባል ከሱ የሚገኝ ነገር ስለሆነ ብዙ አይነት ስለሆነ አላህ Subhanahu Wa Ta'ala ሙተከሊም ተናጋሪ አይባልም። አላህ Subhanahu Wa Ta'ala ግን ይናገራል እንላለን። ይህ ባህሪው ነው፣ የመናገር ባህሪው ነው እንላለን። ሲፋት ነው፣ ሲፋት ውስጥ ይገባል። ለዚህም ሲፋቱ ዛቲያ ውስጥ ነው የሚገባው አይደለም በሚለው ላይ ያው ኺላፍ እንዳለን፣ ግን ሲፋቱ ዛቲያ በአንድ ጎን ይገባል፣ በአንድ ጎን ደግሞ አይገባም። ይሄ ወደፊት ስለ ከላም ላይ ስለምንመጣ እናየዋለን ኢንሻአላህ። ለማንኛውም በሁለቱም የሚገባበት መልኩ የማይገባበት አሉ። ሲፋቱ ዛቲያ ላይም ሲፋቱ ፊዕልያ ላይም ይገባል። ያንን እነግራችኋለሁ ኢንሻአላህ። Okay፣ ይሄን ካየን ጥሩ። እንግዲህ እንዳትረሱት ሲፋት ባህሪያቶችን ከምን ከምን እንደምንወስድ ማለት ነው። ከስም እንወስዳለን ባህሪያቶችን፣ እንደገና በነስ እንወስዳለን ከቁርአን በቀጥታ ማለት ነው፣ ባህሪ ሆኖ የተነገረንን፣ ወይም ከግስ ከተግባር ከሰራቸው ተግባሮች መውሰድ እንችላለን ባህሪያቶችን ማለት ነው። ጥሩ ኢንሻአላህ ሌሎቹን ጥያቄዎች ደግሞ ለሌላ ጊዜ እናቆያቸው፣ አለበለዚያ ወደ ደርሱ አንመጣም። ምክንያቱም አሁን 20 ደቂቃ ብቻ ነው የቀረን። ስለዚህ ዋናው መማሩ ሳይሆን መረዳቱ ነው ትልቁ። እየተረዳን እንሄዳለን ኢንሻአላህ። ዛሬው ደርሳችን ባለፈው ያቆምነው ምን ጀምሮ ዛሬ ይመስለኛል ወሊሃዛ ቀውሉሁ ወሊሃዛ ቃለ ሱብሓነሁ ወተዓላ ብለን ነው አይደል የምንጀምረው? ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን።
አዎ ልክ ነው ኡስታዝ።
አዎ አላህ Subhanahu Wa Ta'ala ምን አለ? ወሊሃዛ ቃለ ብሏል አላህ Subhanahu Wa Ta'ala። ሱብሓነሁ የጠራ የሆነው ጌታ፣ ያው ሱብሓን ማለት ተንዚህ ከሁሉም ከነውሮች በሙሉ ከማንኛውም ነቅስ ወይም ከጎደሎም ይሁን ከነውርም ይሁን የጸዳ ነው። ሁሉም ነውሮች አላህ Subhanahu Wa Ta'ala ላይ የሉም። ነቅስ የተባለ ነገር በሙሉ የለም። ሱብሓነ ረቢክ፣ ረብ የሚለው እዚህ ላይ ጌታ የማን ያንተ ጌታ፣ ረቢከ ያንተ ጌታ ሲል እዚህ ላይ ኢዳፈቱ ተሽሪፍ ይባላል። ይሄ ረሱል ሰለላሁ ዐለይሂ ወሰለም ከማክበር አኳያ ኢዳፋ አድርጎታል። ረቢክ ያንተ ጌታ ነው ያላቸው። የሌሎችም ጌታ ነው፣ ግን ይሄ ኢዳፈተ ተሽቢህ ተክሪም ወይም ተሽሪፍ ነው፣ ለማክበር ለማላቅ። ረቢል ዒዛ፣ ረቢል ዒዛ ይሄም ደግሞ የምን የልቅና ወይም የማሸነፍ ባለቤት የሆነው ዒዛ አዚዝ የሚል ነው። ዒዛ የአላህ Subhanahu Wa Ta'ala ስም ነው፣ ምን ባህሪ ነው። እና የአላህ ባህሪ ደግሞ ፍጡር አይደለም። ስለዚህ ረቢል ዒዛ አዚዝ ደግሞ ስሙ ነው። ስለዚህ ረቢል ዒዛ የዒዛ ጌታም ነው እዚህ ላይ የተፈለገው ወይስ የዒዛ ባለቤት? የዒዛ ባለቤት ነው የተፈለገው እዚህ ላይ። ለምን ቢባል ዒዛ ፍጡር አይደለም። ፍጡር ቢሆን ኖሮ የዒዛ ፈጣሪ እንለው ነበር። ረብ እዚህ ላይ ቢማዕና ረቡ ዳር እንደምንለው አሁን ረቡል በይት፣ ይሄ ረቡ ሰያራ የሰያራው ባለቤት ረብ የሚባለው ቢማዕና ሳሂብ ነው እዚህ ላይ ማለት ነው። ስለዚህ ቁርአን ላይም ብዙ ቦታ ላይ ረብ ብዙ ቦታ ላይ ሳሂብ በሚለው ተገልጿል ቁርአን ላይም ማለት ነው። የስቂ ረበሁ ኸምራ እና ስለዚህ ረብ የሚለው ቃል በሳሂብነትም በማዕና ደረጃም ያገለግላል ነው። ስለዚህ ለምንድን ነው ይሄ ምን ይባላል ምን ይሉታል ዑለማዎች ይሄን ኢዳፈቱል መውሱፍ ኢላ ሲፋ ይላሉ። ስለዚህ አላህ Subhanahu Wa Ta'ala ወደ ባህሪው ኢዳፋ ተደርጎበት ነው፣ ወደ ባህሪው ማለት ነው። መውሱፍ አላህ መውሱፍ አላህን የተወሰፈው የተገለጸው ወደ ማን? ወደ ባህሪው በማስጠጋት ይሄ ሳሂብ እንደማለት ቢማዕና ሳሂብ ሆኖ ይመጣል ማለት ነው። ግን እዚህ ላይ አንዳንድ ጊዜ ለምሳሌ ጥያቄዎች ሊነሱ ይችላሉ። አላህ ቁርአን ላይ ናቀተላህ ናቀተላህ ይላል። የአላህ ግመል ያቺን የሳሊሕን ግመል ናቀተላህ ብሎ ጠርቷታል። ይሄም ኢዳፈተ ተሽሪፍ ነው። እዛ ላይ ኢዳፈተ ተሽሪፍ የአላህ ግመል ሲል እዚህ ላይ ረሱሉላህ የመሳሰሉት እነዚህ ኢዳፋ አተሽሪፍ ወደሱ ወደ አላህ Subhanahu Wa Ta'ala ስለተጠጉ የሱ ናቸው። አሁን ቀውሉላህ ብንል ይሄኛው የአላህ ንግግር ብንል ቀውሉላህ ይሄ ኢዳፈቱ ሲፋ ኢላ አልመውሱፍ ነው። ኢዳፈቱ الموصوف ኢላ الصفة ነው። ማ ኢዳፈቱ الصفة ኢላ الموصوف ነው፣ ወደ አላህ አስጠጋን። ስለዚህ ቀውሉላህ ብንል ማለት ነው። ግን ረሱሉላህና ቀውሉላህ አንድ አይደለም። ረሱል እዚህ አላህ ለምን ይሄ የተለየ ስለሆነ ረሱል ራሱን የቻለ ጉዳይ ስለሆነ ከሱ የተለየ ስለሆነ፣ ቀውሉላህ ግን የሱ የሆነ ነገር ነው። የአላህ ንግግር የሱ የሆነ ነገር ስለሆነ እዚህ ላይ ፍጡር ነው ምናምን አንልም ማለት ነው። ያኔ ግን በምን እንለያቸዋለን? ራሳቸው ሙስተቂል የሆኑ ጉዳዮች ከሆኑ ለምሳሌ ረሱል ስንል ሙስተቂል የሆነ ራሱን የቻለ ነብይ የምናውቀው ነገር ነው። ናቃ ስንል ግመል ራሱን የቻለ ነገር ነው። ግን አላህ Subhanahu Wa Ta'ala ባህሪያቶች ሲፋቶች ሲሆኑ ግን ያኔ ኢዳፈተ ሲፋ ኢላ الموصوف ነው የሚሉት እንጂ ኢዳፈተ ተሽሪፍ አይሉትም። ወይም የማክበር በይቱላህ ብንል የአላህ ቤት ስንል የሱ ሲፈት አይደለም ይሄ
Accusative.
ናም በይቱላህ ስንል ይሄ ኢዳፈቱ ተሽሪፍ ናቸው። እነዚህ ተሽሪፍ ነው። በይቱላህ ማለት ኢዳፈቱ አተሽሪፍ ነው። ኢዳፈቱ ተሽሪፍ ወተክሪም ነው የምንለው ማለት ነው። طيب አሁን እዚህ ላይ ረብል ዒዛ የሚለው ኢዳፈቱ الموصوف ኢላ الصفة ነው ማለት ነው። ረብል ዒዛ የአላህ የዒዛ ባለቤት ማለት ነው። ታዲያ ይሄ የጸዳ ነው ከማን አማ የሲፉን እነሱ ከምን ከሚሉት ማለት ነው ከሚሰጡት ባህሪ የጸዳ ነው። ሙሽሪኮቹም ይሁኑ ወይም ደግሞ ሌሎችም ወይም ነሳራም ሊሆኑ ይችላሉ፣ አይሁዶችም ሊሆኑ ይችላሉ። ብዙ ባህሪያቶች ሰጥተውታል። እንደዚሁም ከሙስሊሞችም ደግሞ የአላህ Subhanahu Wa Ta'ala ሲፈት የቀያየሩ አሉ። ከነዚህ ሁሉ የጸዳ ነው አላህ Subhanahu Wa Ta'ala። ስለዚህ በትክክል የገለጹት ማን ናቸው? እነዛ ሩሱሎች ናቸው። እነዛ አላህ ባዘዛቸው ካዘዛቸው ውጭ የማይጨምሩ። ስለዚህ ለነሱ ምን ይውረድባቸው? ወሰላሙን አለ፣ ሰላም ይውረድባቸው በእነሱ ላይ። አለል ሙርሰሊን እነዛ በአላህ መልእክተኞች ላይ ሰላም ይውረድባቸው አለ። ወልሐምዱሊላሂ ረቢል ዓለሚን ብሎ ደግሞ ለዓለማቱ ጌታ ምስጋና ይገባው በሚል ሐምድን ስለ ሐምድ ስለነገርኳችሁ ነው። ራሱን አመሰገነ ካጸዳት በኋላ ማለት ነው። ይሄ ደግሞ ምንድነው? አላህ Subhanahu Wa Ta'ala ያው ከሁሉም ነገሮች የጸዳ ነው፣ ከማንኛውም ነውሮች የጸዳ ነው። ለሱም ደግሞ ምስጋናም የተገባ ነው፣ የዓለምም ጌታም ነው። ስለዚህ ይሄን ሲፈስሩት ታዲያ እሳቸው ራሳቸው ፈሰበሐ ነፍሰሁ አላህ ራሱን አጸዳ አሉ። ከዛ አማ ወሰፈሁ ቢሂል ሙኻሊፉን ከማን ያጸዳው አላህ? እነዛ ሙኻሊፎች ወይም የሱን ተጻራሪዎች የአላህ Subhanahu Wa Ta'ala ጠላቶችና ተጻራሪዎች ከገለጹት ነገር አላህ ራሱን አጸዳ። እነዛ ማናቸው? አልሙኻሊፉነ ሊሩሱል ሩሱሎችን የኻለፉ የሆኑት እነዚህ ወይም የዒሳ ተከታዮች ነን የሚሉት ግን ዒሳን ካልፈው ለአላህ ሌላ ባህሪያቶች ሰጥተው ካስተማራቸው አስተምሮት ውጭ አርገው የገለጹ አሉ። ሌሎቹም አይሁዶችም እንደዛው የሙሳ ተከታይ ነኝ ይላሉ በቃላቸው፣ ግን የሩሱሎችን ካልፈው የመጡት እነዛን አላህ Subhanahu Wa Ta'ala ከነዛ ከሚሰጡት ባህሪ የጸዳ መሆኑን ከተናገረ በኋላ ግን ደግሞ በማን ሰላም አወረደ? ወሰላሙን ዐለል ሙርሰሊን ወሰለመ ዐለል ሙርሰሊን እነዛን ሙርሰሎች ላይ ወይም የአላህ መልእክተኞች ያው ሩሱሎች ምን እንደሆኑ በፊት ተነጋግረናል። ነብይና ሩሱል ልዩነቶችን አይተናል። ለነሱ ደግሞ ምን አወረደ? ሰላምታ አወረደ። ለምን? ሊሰላመቲ ማ ቃሉ ያሉት ነገር ትክክልና ሰላማዊ ሰላም ስለሆነ ምንም አይብ የሌለበት ነውር የሌለበትና አላህን በደንብ አድርገው አጽድተው ስለገለጹ እነሱ ደግሞ ሳዲቆችና መስዱቁን ናቸው። ስለዚህ እነሱ በእነሱ ላይ ሰላም አወረደባቸው አላህ Subhanahu Wa Ta'ala። ያሉትም ሰላም ስለሆነ ለምን እነሱ ምን አደረጉ? ሰላመቲ ማቃሉሁ ሚነ ነቅሲ ወልዒብ ከነውርና ከጎዶሎነት አላህን ያጸዱ በመሆናቸው አላህም እነሱ ላይ ሰላም አወረደባቸው። ስለዚህ ይሄም እናንተም የነቢያቶችን ፈለግ ተከተሉ፣ በስሞቹ ላይ አዳዲስ ፈጠራዎች አታምጡ፣ በተነገራችሁ ተከተሉ፣ ሩሱሎች የመጡበትን መንገድ ብቻ ያዙ፣ በዚህ ነው የምትድኑት ሰላምም የምታገኙት እያለ ነው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ በግልጽ መልኩ ነው ያስቀመጡት። እዚህ ላይ ብዙ ተፍሲር አያስፈልገውም የእሳቸው ንግግር ማለት ነው። ከዛ አያይዞ ምን አሉ? ወሁወ ሱብሓነሁ አላህ Subhanahu Wa Ta'ala የጸዳው ጌታ قد جمع ሰበሰበ ምንን فيما وصف وسمى به نفسه بين النفي والإثبات። እዚህ ላይ ታዲያ አላህ Subhanahu Wa Ta'ala ራሱን በገለጸበት ነገር بين النفي والإثبات ነው። ነፊ ማለት ምንድነው? በፊት እንደነገርኳችሁ ነፊ የሚባለው ይሄ አንድ ነገር ማስወገድ ማጽዳት ከአላህ ላይ፣ ኢስባት ደግሞ ማጽደቅ ነው ብለናል። ስለዚህ አላህ Subhanahu Wa Ta'ala ብዙ ጊዜ ራሱን በአንድ ነገር ላይ ማለት ነው ነፊና ኢስባትን አላህ አብሮ ያያይዞ ሰብስቦ ያመጣልናል። ሱብሃነ ረቢከ ሲራሱ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ራሱን ያጸዳል ከነሱ ከሚሉት ነገር ለሱ ደግሞ ምን እንደሚገባና ምን እንደሚጸድቅ እለት ይናገራል ማለት ነው። ስለዚህ ለአላህ እንግዲህ እንደተነጋገርነው ሲፋት አልሙስበታና ወይም ሲፋት መንፊያ አሉት ማለት ነው። ይሄንን ምን ብለው ይጠሩታል? ሲፋት አሰልቢያ ብለው ይጠሩታል። እነዚህ የሙዕተዚላዎች ወይም ሌሎቹ ሲፋት የቢድዓዎቹ ሰዎች ሰልቢያና ያው ሱቡቲያ ብለው ይጠሩታል። ግን ችግር የለውም ከማዕና አኳያ ምንም ጉዳት ስለሌለ ይላሉ ዑለማዎች። ስለዚህ የአላህ Subhanahu Wa Ta'ala ሱቡቲያና ሰልቢያ ነው ብንል ወይም ሱቡቲያና ነፊያ ነው ወይም ሙስበታና መንፊያ ነው ብንል ሁሉም ማዕናቸው አንድ ነው፣ ችግር የለውም። ከማዕና አኳያ ከትርጉም አኳያ ያው የአላህ Subhanahu Wa Ta'ala ሰልቢያ ማለት እንደ negative እንደማለት ነው አገላለጹ። መንፊያ ደግሞ ማነው ሙስበታ ደግሞ positive እንደማለት ነው። ስለዚህ positive የሆኑና የምናጸድቃቸውና ዞሮ ዞሮ የምናስወግዳቸው ስሞች ነው ማለት ነው። ስለዚህ ሁለቱን አላህ Subhanahu Wa Ta'ala ይሰበስባል። በዚህም ደግሞ እነዚህን ሙዓጢላዎችንም ሁሉንም በዚህ አላህ Subhanahu Wa Ta'ala ይመልስባቸዋል ማለት ነው። طيب ሁሉም እዚህ ችግሩ ምንድነው? እዚህ ሁሉ የከተታቸው ብንል አላህ Subhanahu Wa Ta'ala ነፊን እንቀበላለን ወይ ሱቡትን አንቀበልም። ነፊም ላይ ደግሞ የራሳቸው ሸርጥ አላቸው፣ እንደፈለጉ ነፊ ያደረጉም ራሳቸውን እንደዚህ ገደብ ውስጥ ያስገቡት ምንድነው? መጀመሪያ አመሳሰሉ አላህ Subhanahu Wa Ta'ala አመሳሰሉ። ሲያመሳስሉ ከየት ይውጡ ቤት ይውጡ ከዚህ ራሳቸው ቀድሞ ባመሳሰሉ ኖሮ ሚን ገይሪ ተክይፍ ወላ ቢያምኑ ኖሮ እዚህ ችግር ውስጥ አይገቡም ነበር። እና እዚህ ችግር ውስጥ አይገቡም። ስለዚህ እዚህ ችግር ውስጥ እንዲገቡ ያደረጋቸው ምንድነው? አህለ ضላሎችን እንዳናመሳስል እያሉ ነው። ማን አመሳስሉ አላቸው? እና ከዛ ምን ሆኑ? አንዳንዶቹ መጀመሪያ አመሳሰሉ። ሲያመሳስሉ ሲመሳሰልባቸው አረ ጌታችንማ ይሄን ከመሰለ በቃ እኛ እኮ በቃ ልክ እንደ ሰነምን ወይም ጣዖትን የምናመልክ ያክል መሰለን የሆነ አሉ። አይ ከዛ ደግሞ በኋላ ደግሞ ምን አሉ? አይ ብንወጣ ይሻላል፣ ምን ብናደርግ ይሻላል? አይ ታዕጢል ብናደርግ በቃ ትርጉም አልባ ብናደርገው ሰላም እንሆናለን አሉ። ከዛ ምን አደረጉ? መጀመሪያ በቃ የሆነ የሚመስል ነገር አስቀምጠው ነበር፣ የሚመሳሰል ነገር ፍጡራን ጋር አመሳስሎት ነበር። በኋላ ደግሞ ጭራሽ አጠፉት፣ የለም አሉ። በቃ ማለት በቃ ከናኳቴው ትርጉሙ የሚሰጠው እንትን ልክ እንደሌለ አድርገው ነው አደምን በቃ የሌለን ተጨባጭ ያልሆነን ነገር ነው የሚያመጣው። መውጁድ ካልን ፍጡራንን ጋር ይመሳሰልብናል። ግን ቢያዩ የኛ ውጁድ አይገናኝም። የአላህ ውጁድና አላህ መገኘትና የኛ መገኘት አይገናኝም። በጣም የተለያዩ ነገሮች ናቸው። ስለዚህ አላህ ውጁድ ነው በማለታቸው እነሱ የአላህ ውጁድ ዘላለማዊ ነው፣ መነሻ የሌለው መጨረሻ የሌለው ነው። የኛ መገኘት ግን ጊዜያዊ ነው። ከዜሮ ነው፣ አልነበርንም፣ ከምንም ነገር ነበር፣ አላህ አስገኝቶን ከዛ በኋላ ደግሞ ከተወሰነ ጊዜ በኋላ እንጠፋለን፣ ከተወሰነ ጊዜ የኛ መገኘት ብዙ እንትን አይደለም። የአላህ Subhanahu Wa Ta'ala መገኘት ጋር አይገናኝም። እንደማይመሳሰል በዚህ ማወቅ ይችላሉ። ሌሎችንም ባህሪያቶች በዚህ አይነት መልኩ ቢያስቀምጡ ኖሮ ችግር አይፈጠርም ነበረ። አይመሳሰልባቸውም፣ አንገናኝም። የኛ መገኘትና የሱ መገኘት አንድ አይደለም። የኛ እውቀትና የሱ እውቀት አንድ አይደለም። የኛ ምንም ፊት እንኳን ብንል ፊት አለው ምን አለው ቢባል የሱ ፊትና የኛ ፊት እንኳን አይደለም። የፍጡራን ፊት እንኳን እዚሁ ለዚሁ ይለያያል። የአንድ ቤት ፊቱ ወዴት ነው ይባላል። ፊት የሰው ፊትና የአንድ የቤት ፊት እንኳን አይገናኝም። የመኪና ፊት፣ የእንስሳት ፊት፣ ሁሉም እያንዳንዱ ነገር ፊት ሊኖረው ይችላል። ግን የሁሉም ይለያያል። የቴሌቪዥኑ ፊት ብንል የምን ኋላውና ፊት አለው ሁሉም ነገር ስናይ ግን የአላህ Subhanahu Wa Ta'ala እንግዲህ ፍጥረታቶች ላይ የዚህ አይነት ልዩነት ካለ ከአላህ ጋር ደግሞ ምንም ልናገናኛቸው የሚያገናኘው ነገር የለም። እኛ ስላላየን ያንን መዘገብ አንችልም ብለን መዝጋት እየቻልን የአላህ Subhanahu Wa Ta'ala ቃላት ላይ ከመሸርሸር ለዚህ ነው አእምሯቸው ላይ ያለውን ማሳመን ሲያቅታቸው ምን አረጉ? የአላህን ቃል ማዞር ጀመሩ። እና ስለዚህ በዚህ አይነት መልኩ እኛ ግን ከእንደዚህ አይነት ነገሮች መራቅና ራሳችንን እንትን ማለት እንችላለን ማለት ነው። طيب አሁን ይሄን ካልን ደግሞ ወደ አዲሱ ቃል ስንመጣ ፈላ ዑዱለ ሊአህሊ ሱነቲ ወልጀማዓቲ። ያልገባችሁ ነገር ሲኖር ኢንሻአላህ መጨረሻ ላይ ጥያቄ እንትን ብለን አንድ 10 ደቂቃ ወስደን ኢንሻአላህ እናያለን። ፈላ ዑዱለ ሊአህሊ ሱነቲ ወልጀማዓቲ አማ ጃአ ቢሂል ሙርሰሉን። እነዚህ አህለ ሱና ወልጀማዓዎች ፈላ ዑዱለ አይዞሩም ወይም እንደዚህ አያዟዙሩም፣ ቀጥ ብለው ነው የሚቀበሉት ሩሱሎች ከመጡበት ማለት ነው። አህለ ሱናዎች አህለ ሱና ወልጀማዓ አማ ጃአ ቢሂ ሙርሰሉን ሙርሰሎች ከመጡበት ዑዱል ወይም መዞር የላቸውም፣ አይዞሩም። ፈላ ዑዱለ ሊአህሊ ሱነቲ ወልጀማዓ አማ ጃአ ቢሂ ሙርሰሉን ፈኢነሁ ሲራጡል ሙስተቂም። እና እነሱ ምንድነው ቀጥ ያለውን መንገድ ነው። እንደነዛም ድንበር አያልፉም። በቃ ረሱል ሰለላሁ ዐለይሂ ወሰለም ከመጡበት መንገድ ወደዛም ወደዚህም አይሄዱ። አማ ጃአ ቢሂ ሙርሰሉን ማለት ሩሱሎች ከሩሱሎች አሁን ለምሳሌ ካስተማሩት አስተምሮ የተወሰዱ ነገሮች አሉ። ከሙርሰሎች በቁርአን የተገለጸልን ስለ አላህ Subhanahu Wa Ta'ala ሲጠየቁ ነብዩላህ ሙሳ የመለሱትና ያስተማሩት አስተምሮ አለ። ከዛም ተነስቶ ፊርዓውን ራሱ ከሙሳ ተምሮ ስለ አላህ Subhanahu Wa Ta'ala ምናምን እስኪ ይሄ ሙሳ የሚለውን ነገር ለማረጋገጥ ያ ሃማኑ ابن لي صرحا እስኪ ትልቅ የህንፃ ነገር እንዲሰራለት ጠየቀ። ምን እንዲያደርግ? ከዛ በኋላ ወደ ሰማይ ወጥቶ አላህን ሊአጥሊዓ ኢላ ኢላሂ ሙሳ ኢኒ ለአظንሁ ከዚ ወደ ላይ ወጥቼ ትልቅ እዛ ላይ ሁኜ አያዋለሁኝ አለ። ምን ያህል ሞኝነት! ያው አንድ የተረዳው ነገር ከሙሳ ላይ አላህ ወደ ላይ መሆኑን አምኗል፣ ተረድቷል። ይሄን ያው የሙሳም አስተምሮት ከሙሳም አስተምሮት ተረድቷል። ግን ምንድነው የአላህ Subhanahu Wa Ta'ala ሀያልነትና ግዙፍነትና የሱ ምንነት አለመረዳቱ ያው እዚህ ላይ የዚህ ይሄን ሙሉ እንትኑን አልተረዳም። ግን አንድ ብቻ የአላህ Subhanahu Wa Ta'ala ዑሉውን ግን አስብቷል ፊርዓውን እንኳን ከሙሳ በተረዳው ማለት ነው። ስለዚህ አሁን ታዲያ ሩሱሎች ስለ አላህ Subhanahu Wa Ta'ala አስተምረው ሄደዋል። ለኛ ደግሞ በቁርአን ላይ ያ ነገር ተገልጾልናል፣ ረሱልም ደግሞ ነግረውናል። ስለዚህ አህለ ሱና ከዚህ ውጭ አይወጡም። ለምን ያ መንገድ እንግዲህ ምንም አማራጭ የሌለው መንገድ ነው። ስለዚህ ከዛ መዞርም አይቻልም። ከዛ የዞረ በቃ ሌላ አዲስ ችግር ውስጥ ይገባል፣ የማያውቀው ነገር ውስጥ ሊዘባርቅ ነው። ለምን እነሱ እውነተኞች መሆናቸውን በቁርአን ላይ ተመስክሮላቸዋል። ከነሱ ሙሉ ለሙሉ መውሰድ እንችላለን። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ ብሏል። ስለዚህ ሩሱሎች የተናገሩትን መውሰድ አለብን። ልክ ነቢዩላህ ሙሳ ለምሳሌ ፈማ ባሉል ቁሩን الأولى قال علمها عند ربي في كتاب لا يضل ربي ولا ينسى ብለዋል። አላህ እንደማይስትና እንደማይረሳ ተናግረዋል። እንግዲህ ይሄ ከነቢያቶች ካሉት ከሰማነው ነው። قال فمن ربكما يا موسى ሲላቸውም قال ربنا الذي أعطى كل شيء خلقه ثم هدى በሚል መልሷል ነቢዩላህ ሙሳ። ስለዚህ ከነዚህ ከሩሱሎች ንግግር ከዛ ውጭ አይወጡም ከሩሱሎች። ለዚህም ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን የሚለው ውስጥ የሩሱሎችን በመከተል የሩሱሎች እውነተኛ ተከታይ በመሆን ይድናሉ። በራሳቸው አዲስ ነገር በመፍጠር አይዘበራርቁም ነው። እና ታዲያ አንዳንድ አይሁዶች ወደ ነቢያቶች አንዳንድ ነገር ያስቀመጡት ነገር አለ። ያ ሁሉ ውሸት ነው። ረሱል ሰለላሁ ዐለይሂ ወሰለም ላይም ነቢያቶች ላይም የተለያየ ነገር ተብሏል። በአላህም ዙሪያ እንደዚህ እንዳስተማሩ አድርገው ወይም ነሳራ ወይም ክርስቲያኖችም እንደዚህ አይነት የሚያስቀምጡት ነገር አለ። እንደዚሁም አይሁዶችም የሚያስቀምጡት ነገር አለ። ግን ይሄ ሁሉ ያው ተቀባይነት የሌለው መሆኑ በቁርአን ላይ በግልጽ ስለተቀመጠ እነዚህ ቃላቶችን እንደሚሸረሽሩና የሌሉ ነገሮችን እንደሚናገሩ يحرفون الكلمة عن مواضعه በሚል ቃላቶችን እያተካኩ በመናገር የሌለ ለአላህ Subhanahu Wa Ta'ala ባህሪ ሰጥተዋል። ያ ግን የሩሱሎች አስተምሮ እንዳልሆነ እናምናለን። እኛ የምንከተለው ሲራጥ الذين أنعم الله عليهم እነዛን ሲራጥ እነዛን መንገድ ነው የምንከተለው። የነማን الذي ሲራጥ الذين أنعم الله عليهم አላህ ያጣቀማቸው የሆኑ እነሱም من النبيين ነቢያቶች፣ ሲዲቂን እነዛ እውነተኞቹ ወይም እውነት ባዮቹ ተቀባይ አላህ Subhanahu Wa Ta'ala እና ረሱልን የተከተሉ ያመኑና የተከተሉ እነዛ ሹሃዳዎች እነዛ ለአላህ Subhanahu Wa Ta'ala ራሳቸውን አሳልፈው መስዋዕትነት ያደረጉ ሹሃዳዎች፣ ወሳሊሂን እነዛ ደጋግ ሰዎች ማለት ነው። እነሱን ያው ሳሊህ ማለት ማናቸው? ሰዓቱ እንትን ካለ እነዚህ አላህ Subhanahu Wa Ta'ala እንድንከተል ያዘዘን ወአነ هذا صراطي مستقيما فاتبعوه ብለው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት ያችን መንገድ እንድንከተል ነውና እነዚህ ሷሊሆች የመጡበትን መንገድ ነው እንጂ ሌላ የሌላው መንገድ ወዴት ነው? ወደ ጀሂም ነው የሚወስደው። ስለዚህ ከዚህ ራሳችንን ማዳን አለብን። እነዛ ነቢያቶች የተከተሉትን ብቻ መንገድ መከተል አለብን። ረሱል ሰለላሁ ዐለይሂ ወሰለም ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ብሎ ረሱልን ነው ሸሃዳ የሰጣቸው እንጂ ሌሎቹን እነዚህ በአእምሯቸው የሚከተሉትን ሰዎች እንድንከተል አላዘዘንም ማለት ነው። አላህ Subhanahu Wa Ta'ala ያጣቀማቸው እነዚህ አንዓመ አላሁ ያላቸው እነዛ ያጣቀማቸው ማለት ይሄ የአላህ Subhanahu Wa Ta'ala ኒዕማ ከአላህ Subhanahu Wa Ta'ala ብቻ የሚገኝ ኒዕማ አለ። ያው የአላህ Subhanahu Wa Ta'ala ኒዕማ ሁለት አይነት ነው፣ አማና ኻሳ ይሉታል። አላህ Subhanahu Wa Ta'ala ያጣቀማቸው እነዛ ሙእሚኖች እና ገይረል ሙእሚኒን ለሙእሚኖችና ለገይረል ሙእሚኒን የሚሰጥ ኒዕማ አለ። ግን አላህ Subhanahu Wa Ta'ala እዚህ ላይ የተፈለገው የማን ነው? እነዛ አንዓመ አላሁ ያላቸው እነዛ በኢማንና በጥሩ ነገር በአላህ Subhanahu Wa Ta'ala ፈድል የሰጣቸውን ነው። ስለዚህ اهدنا الصراط المستقيم ሁሌ ዱዓ የምናደርገው صراط الذين أنعمت عليهم እያልን ዱዓ የምናደርገው የነዛን የኢማንን ጸጋ ያላበሳቸውን እነዛ ሷሊሖችን ነው። ሷሊሖችን ምን ብሎ አብራራቸው? ሲዲቅና ሹሃዳ ነብዮች ናቸው። እነዚህ አንዓመ አላሁ ማን ናቸው ቢባል الصديقين፣ እነዚህ النبيين፣ الصديقين፣ الشهداء والصالحين እነዚህ አላህ ያጣቀማቸው ተብሎ ይጠራሉ። የተፈለገው እነሱን ነው እንጂ ሌሎቹን አይደለም ማለት ነው። ኒዕማ ብዙ አይነት ነው፣ ግን የተፈለገው ኒዕማ እዚህ ላይ አንዓመ አላሁ እንትን ያላቸው ያለው እነዚህ ሳዲቆችንና ነብዮችን ነው፣ ሹሃዳ ናቸው። ስለዚህ ያው ሁሉም ደረጃቸው ይለያያል። ሷሊሖች ሲባል እነዛ ነቢያቶችም ሁሉም ይገባሉ። አንቢያ ሲባል ግን ነቢያቶች ብቻ ነው የሚገቡት። ግን ሷሊሖች ሲባል ሷሊህ የሁሉም መጠሪያ ነው። አላህ ሷሊህ ብሎ ጠርቷቸዋል ብዙዎቹም። ስለዚህ ሷሊህ የሚለው ቃል ሁሉንም ይወክላል። በጥሩ አላህ Subhanahu Wa Ta'ala ያሰማራቸውን ሁሉ ኻስ ናቸው። ግን ሲዲቅ ሲባል ኻስ ነው፣ ትልቅ ደረጃ ያላቸው ናቸው። ከሹሃዳ በላይ ናቸው። በደረጃ ስናመጣ ነቢያቶች አሉ፣ ከዛ ሲዲቆች አሉ፣ ከዛ ደግሞ ሹሃዳዎች አሉ፣ ከዛ ደግሞ ሷሊሖች። ሷሊህ ሲባል ከነዚህ ሁሉ መርተባ ከነዚህ ደረጃ እነሱን በሙሉ ያካትታል። ከሲዲቆችም ከሹሃዳዎች በታች ያሉትን ያካትታል። ያው በሷሊህነት ውስጥ ወይም ጥሩ ነገሮችን በባህሪያቸው ጥሩ የሆኑ አላህ Subhanahu Wa Ta'ala እና የነቢያቶችን የሚከተሉ የነዛን ያህል ደረጃ ባይኖራቸውም ሳሊሆች ውስጥ ይገባሉ። ስለዚህ እነዚህን ሳሊሆችን ፈለግ የነዛን መንገድ መከተል ነው ያለብንና እነዛም ደግሞ ሰለፉና አሳሊህ ናቸው። ስለዚህ በእነሱ መንገድ ላይ መቀጠል አለብን። ከዛ ውጭ ባለ እንትን ማለት የለብንም ማለት ነው። እና አሁን እዚህ ላይ አራት ባህሪያቶች ተገልጸውልናል። ማናቸው? ነቢያቶች፣ ሲዲቆች፣ ሹሃዳዎችና ሷሊሆች ተጠቅሰውልናል። እነዚህ ናቸው። አላህም አንዓምተ ዐለይሂም ያላቸውም እነዚህን ነው ማለት ነው። ስለዚህ ያው ሹሃዳ የሚለውም ብዙ እንትን አለው፣ ትርጉም አለው። ለማንኛውም ከሰዓት አኳያ ያው እኛ ብዙ ጊዜ ያው በጂሃድ የሞቱትን ነው። እንደዛ አንዳንዶቹ ዑለማዎችም ይካተታሉ ሹሃዳዎች በሚለው ላይ ብለዋል። ለምን አላህ Subhanahu Wa Ta'ala ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወል መላኢከቱ ወኡሉል ዒልሚ ብሎ እነዛን ምስክር አድርጓቸዋል። አላህ መሰከረ። ከዛ መላእክቶችም አላህ ከሱ ሌላ ጌታ እንደሌለ መላእክቶችም መሰከሩ። እነዛ የእውቀት ባለቤቶችም መሰከሩ። ሹሃዳ የሚለው ደግሞ ያው መስካሪዎች ከሚለው የተመለከተ የተገኘ ስለሆነ ነብያቱ ማነው ዑለማዎችም ሹሃዳዎች ውስጥ ይገባሉ ይላሉ። አልሙሂም ያው ሹሃዳ በጂሃድም የሞቱትም ይሁን ዑለማዎችም ያው ሷሊሆች ውስጥ ስለሚካተቱ ዞሮ ዞሮ በሁሉም ብናየው ይገባሉ። ዑለማዎችም ይካተታሉ፣ በሷሊሆች ስርም ሊካተታሉ ወይ በሹሃዳዎች ስርም ቢሆን ሊካተቱ ይችላሉ ማለት ነው። ለማንኛውም ይህን ያህል ካልን እዚህ የተፈለገው ነገር ምንድነው? ከነሱ መንገድ ከመጡበት መንገድ አያፈገፍጉም። ነቢያቶች መንገድና የሷሊሆች የመጡበት መንገድ ብቻ ነው የሚከተሉት ነው። ሌላ ያልተመሰከረላቸውን ሰዎች ዝም ብለው በአእምሯቸው የፈጠሩት ነገር አይከተሉም ነው። طيب ጥያቄ አላችሁ እዚህ ላይ?
በዚህ
نعم
ጨረሳችሁ? ኢንሻአላህ አንድ ጥያቄ አለ።
አዎ ጨርሻለሁ። ጥያቄ ካለ ኢንሻአላህ።
ያ በአላህ ስሞች ላይ ነው። በፊት አገር ቤት እያለን አሁን ለምሳሌ አብዱል ጀባር፣ አብዱራህማን፣ አብዱ ምናምን የሚባሉ ስሞችን አሁን እኛ አዚዝ ወይ ደግሞ ጀባር ብለን የምንጠራው ከሆነ በፊት አባቶቻችን ይቆጡ ነበር። የአላህ ስም አትጥሩ፣ አብዱንም አንድ ላይ ጥሩ ብለው ይቆጡ ነበር። ይሄ ነገር እንዴት ነው እስኪ?
አዎ በአላህ Subhanahu Wa Ta'ala ስሞች ሁለት አይነት ናቸው። ከስሞቹ ለሰዎች ስም መሆን የሚችሉ አሉ። ለምሳሌ ሙእሚን የአላህ Subhanahu Wa Ta'ala ስም ነው፣ ለሙእሚኖች የተሰጠ ስም ነው። ለሰውም ሊጠራበት ይችላል። አንዳንድ ስሞች አሉ ኻስ የሆኑ በአላህ Subhanahu Wa Ta'ala ብቻ የሆኑ። አሁን አላህ የሚለውን ማንም ሰው ሊጠራበት አይችልም። ራህማን የሚለውን ማንም ሰው ሊጠራበት አይችልም። እና አንዳንድ ስሞች አሉ ጀባርን ብለን አሁን ስም አንጠራም። ሙተከቢር ብለን አሁን እነዚህ ስሞች ሁሉ ለአላህ Subhanahu Wa Ta'ala የተገቡ ነው። ለሌላ ሰው ግን ከተገለገልንባቸው አሁን ሙተከቢርን ለሌላ ሰው ከተገለገልንበት እንደ ስድብ ነው የምንገለገልበት እንጂ እንደ ስም አንገለገልበት። ይሄ ሰው ሙተከቢር ነው ካልን ስሙ ለአላህ ብቻ ነው በትክክለኛ የሚያገለግለው። ያለ ቦታው ስለሰራ እንደ ስድብ ነው የምንገለገልበት። አንዳንድ ስሞች ለስድብ የምንገለገልባቸው አሉ ከአላህ ስሞች። አንዳንድ ጊዜ ደግሞ ሰውየው እኮ ረሂም ነው ብንል ረሱሉን አላህ Subhanahu Wa Ta'ala ረሂም ብሏቸዋል። ምን ብሏቸው? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን። ረኡፍ የሚለው ስም ረሂም፣ ረሱልን ረኡፍ ብሏቸዋል፣ ረሂም ብሏቸዋል። እነዚህ ስሞች የአላህ Subhanahu Wa Ta'ala ስሞች ናቸው። ግን ሐቂቃው ለሰው ልጅ ሲሰጥ እና ለአላህ ይለያያል። ቅድም እንዳልነው ነው። ኢትፋቁል አስማ ላ የዱሉ ዐላ ኢትፋቅ التምሲል ማለት ነው። ስለዚህ አልሙማሰላን ወይም አንድነትን አይገልጽም። ስለዚህ አሁን አብዱል ለጢፍ ብንል ለጢፍ ተብሎ ስም ቢወጣ ችግር የለም። በሴትም ለጢፋ ተብሎ ቢወጣ ችግር የለም። ለምን አሁን እነዚህ ስሞች አንዳንድ ስሞች አሉ ለአላህ Subhanahu Wa Ta'ala ብቻ የሚገቡ ስሞች አሉ፣ የማይገቡ ለሰው የማይወጡ ስሞች አሉ። እነዛን ለይተን ማወቅ ነው እንጂ በአብዛኛው ችግር የለም። ግን ስማቸው የወጣላቸው አብዱራህማን ከሆነ አብዱራሂም ከሆነ ረሂም ብሎ መጥራቱ ተገቢ አይደለም።
አብደልከሪም ከሪም ብሎ ስም ከወጣለት ችግር የለም። لأنه ይሄ ከሪም ብሎ ማውጣት ይቻላል፣ የአላህ ስም ነው በእርግጥም። እና አንዳንዶች ምንድነው በታሪፍ ግን አናወጣም ይላሉ። አልከሪም አንልም። አልከሪም ስንል ግን አላህን ነው የታወቀው ከረም በከረም የታወቀው አላህ ስለሆነ አልከሪም በሚል ወይም በአለ ታሪፍ አንጠቀምም ለአላህ ስም ለሰው ስም ሲሆን ይላሉ። ለምን አል ከገባበት ታሪፉ የሚያመለክተው ለአላህ Subhanahu Wa Ta'ala ነው ይላሉ። አልለጢፍ አንልም። አልለጢፍ ካልን ያ የተለመደው ለጢፍ ማን ነው? የአላህ Subhanahu Wa Ta'ala ስለሆነ ማለት ነው። ስለዚህ እና አል ካልጨመርንበት ችግር የለም ይላሉ። ሌላው ደግሞ ምንድነው የወጣው ስሙ ግን አብዱልለጢፍ ከሆነ አብዱልለጢፍ ብሎ መጥራቱ በወጣለት ስም የተሻለ ነው። ለምን ወደ አብድ መጠራቱ የተሻለ ነው። ለጢፍ ብሎ ከመጠራት አብድ ወደ አላህ ማስጠጋቱ የተሻለ ነው። ሐታ ክልክልም እንኳን ባይሆን ማለት ነው። እንደነገርኳችሁ ማዕናው ችግር የማይፈጥር ከሆነ ማለት ይቻላል። ግን ያን ነገርም ቢሆን በወጣለት ስም በአባትና እናቱ ባወጡለት ስም በስሙ በሚወደው ስም መጥራት ይሻላል። አብዱልለጢፍ፣ አብዱልራሂም፣ አብዱልረኡፍ ብለን መጥራት ይሻላል። ግን ረኡፍ ብለን መጥራታችን ይሄ ረኡፍ ለሰውም የሚሰጥ ስም ስለሆነ እንትን አያደርገውም ማለት ነው። ችግር የለውም፣ እንትን ወንጀል አይኖረውም። ግን አፍደሉ በወጣለት ስም መጥራቱ ነው ሰውየው።
ጀዛኩሙላሁ ኸይር።
አሚን። Okay፣